የመጨረሻ መቋጫ እንድትሆን ሱረቱል ካህፍ ላይ የምናያቸው ታሪኮች አሉ። ወጣቶች ለሐቅ ፍለጋ ሲሉ የተሰጣቸውን ክብር ተመልከቱ። ሰዎች በስልጣናቸው ተመልክተው በጉልበታቸው ተማምነው ልጆች ላይ ሊያደርሱት የነበረውን አደጋ ለነዛ ወጣቶች የዋለውን ውለታ እንመለከታለን። በሁለተኛ ደረጃ የፈለግነውን አዋቂ ብንሆን በያዝነው ነገር መመካት ሁልጊዜ የበታችነትን በራስ አናንያ ስሜት የራስነት የኔነት ባህሪ ዋጋ ያስከፍላል። ሰይድና ሙሳ ዓለይሂ ሰላም በዘመኑ እሳቸው አዋቂ ናቸው። ግን አዋቂ እኔ ብቻ ነኝ ብለው በመመለሳቸው አላህ አዋቂ እንዳልሆን ካለና ቅጣቱን ባህር ግባ መሬት ውረድ እያለ ውጣ ውረድ ውስጥ ከተታቸው። ፈተናው መጣ። ሌሎችም ታሪኮች ላይ የምንመለከታቸው እኛን ማስተማሪያ፣ ሰው በገንዘቡ፣ ሰው በእውቀቱ፣ ሰው በማንነቱ ብቻውን ከተመካ ምን ይሆናል? ይጠፋል። ስለዚህ ከዛ በተቃራኒ ሁልጊዜ አላህ አለ። ሁልጊዜ አላህን ይዘን እንቅስቃሴዎች ማድረግና ግዴታችንን መወጣት የኛ ኃላፊነት እንደሆነ ልናስብ ይገባል። መጪው ጁምዓችንን መልካም አላህ ያድርግልን። ጁምዓን በትክክል እንጠቀምበት እላለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።